ለሀገሮ በሰላም አበቃው። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርስዎን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከ5ኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ። ይህ አዋዜ ሰበር ነው። ፑቲን አገረሸባቸው። የዩክሬኖች የሥልጣን ሰዎች በግዚዮታ እንዳሰሙት ሮሮ የሩሲያው ኃያል ፕሬዚደንት ቭላዲሚር ፑቲን ትናንት ሌሊቱን በ574 የሰው አልባ ወጀብና 40 ሚሳኤሎች እሩምታ አገር ምድራቸውን በፍንዳታና ፍላጻ ሲያንቀረቅቡ አድረዋል። ወጀቡና ፍንዳታው ከተነጣጠረባቸው የኩለኔ ግዛቶች አንዷ ላቪቭ ነበረች። ከፖላንድ ድንበር አጠገብ የምትገኝ የምዕራባውያን ሴራና መሳሪያ ማስገቢያ የጦር በር ናት። ዩክሬኖች እንደሚሉት አንድ ሰው ተገድሏል። በደቡብ ምዕራባዊቷ ምላስ ቆልፍ ክልል ትራንስካርፓቲያ ደግሞ 15 ሰዎች ቆስለዋል። ራሽያኖች የእንዲህ አይነት ወጀብና እሩምታቸው ኢላማና ዓላማ ሰርክ ወታደራዊ ኢንዱስትሪያዊ ተቋማትና መሠረተ ልማት መሆኑን ደጋግመው ያስገነዝባሉ። የትናንቱም የተለየ ምክንያት የለውም። ፕሬዚደንት ዶናልድ ትራምፕ በጋለ ወኔና መሻት ፍለጋ ላይ ያሉትን የኖቤል ሰላም ሽልማት ከጥቅምት ወር በፊት ለመቀዳጀት ዲፕሎማሲያዊ ጥረቱን እንደ ውድድር የስፖርት መኪና እየነዱት ባለበት ሰዓት ፑቲን እንዲህ መውገራቸው የዩክሬን ውጭ ጉዳይ ሚኒስትር አንድሬ ሱቢያን ይህን ጦርነት ቶሎ ብለን ማቆም ቁልፍ ጉዳይ መሆን አለበት እንዲሉ አድርጓቸዋል። ፕሬዚደንት ቮሎዲሚር ዜሌንስኪ ስዊዘርላንድም ሆነ ኦስትሪያን ጨምሮ በየትኛውም ገለልተኛ የአውሮፓ ከተማ ውስጥ ከራሽያው አቻቸው ፕሬዚደንት ፑቲን ጋር ፊት ለፊት ተገናኝቶ ለመወያየት ዝግጁ መሆናቸውን እንደ ወትሮ ትናንትም ገልጸዋል። ፕሬዚደንት ፑቲን ከፈለገ ወዲህ ወደ ሞስኮ ይምጣና እንገናኝ ማለታቸውን ግን ሳይጠቅሱ ቀርተዋል። ዘለንስኪ ለድርድር ሞስኮ ይሂዱ ማለት እውነቱን ለመናገር ሚዳቆ አንበሳ ጎሬ ውስጥ የተጠራ ስብሰባ ላይ ለመካፈል እንደገባች ይቆጠራል። ፑቲንም ቢፈልግ ሞስኮ ይምጣ ያሉት ከዘለንስኪ ጋር ለመነጋገር እምቢ አላሉም፣ እሱ እሺ አላለም እንጂ የሚል አንድምታ ለመፍጠርና በዚህ ሰበብ ከእሱ ጋር የመገናኘቱን አጣዳፊነት ትንሽ ፈቀቅ ለማድረግ መሆኑ ታምኗል። ፕሬዚደንት ዶናልድ ትራምፕ ደግሞ በመካከላቸው ስጋ መፍጫ በተባለ የ3 ዓመት ከመንፈቅ ጦርነታቸው በብዙ መቶ ሺዎች የሚቆጠሩ ወታደሮቻቸውን ያጡት ደመኞቹ ፑቲንና ዘለንስኪ ፊት ለፊት በትይዩ ተገናኝተው ማውራታቸው የሰላሙን ጥረት ኃይልና ጉልበት እንደሚሰጠው አምነዋል። ዘለንስኪ ከሞስኮ ባልተናነሰ የፈሩትና ቢጠሩኝ እግሬን አላነሳም ያሉት ሌላ የአውሮፓ ከተማ የሃንጋሪ ቡዳፔስት ናት። እዛ ብሞት አልሄድም ብለዋል ዘለንስኪ። ወደ ሌቱ የሰው አልባና የሚሳኤል ቅጥቀጣ ስንመለስ የዩክሬን አየር ኃይል 614 ሰው አልቦች ቆጥሬያለሁ ብሏል። 577ቱን ቀንድቤ ጥያለሁ ባይ ነው። 27ቱ ሰው አልባዎች ኢላማቸው ላይ ደርሰዋል እንደማለት ነው። ከሐምሌ ወር ወዲህ ዩክሬን እንዲህ ስትወገር የትናንት ሌቱ የመጀመሪያው ነው። የራሽያ ጥቃቶች ትኩረት ለጦር ግንባሮች የቀረቡ ምስራቃዊ ከተሞች ላይ ቢሆንም የትናንቱ ግን ያለ ልማዱ ምዕራባዊ የዳር ሀገራትንም ደርቦ አነቡጧል። ውጭ ጉዳይ ሚኒስትር ሱቢያ እንዳሉት ከሆነ የትናንቱ ቅጥቀጣ ምን ያህል የከፋ እንደነበረ አመላካች ነው። ወገራው ልዕለ ፍጡነ ድምፅ ቦሊስቲኮችንና ክሩዞችን የቀላቀለ ነበር ብለዋል። የዩክሬን አየር ኃይል ሞስኮ ከስንት ቦታ ላይ ሆና እንደተኮሰች ሲገልጽ ከምዕራባዊ ራሽያ፣ ከጥቁር ባሕርና አንድ ነጠላ ሚሳኤል ደግሞ ከክሬሚያ ልሳነ ምድር ተተኩሷል ብለዋል። ምንም እንኳ ሩሲያ ሚሳኤሎቹም ሆነ ሰው አልቦቹ ምሳቸው የአየር ኃይል ጦር ሰፈሮች፣ ወታደራዊ ተቋማት፣ ማሰልጠኛ ተቋማት፣ የተተኳሽ ማምረቻዎች ወዘተ ቢሆንም ዩክሬን ግን ሁሌ ሰው ፈጅ አድርጋ ነው የምታቀርባቸው። የጦር መሳሪያ ማስረጊያ ላቪቭ ግዛቴን የመታው ጥቃት አለች ዩክሬን፣ አንድ ገደለ፣ ሦስት አቆሰለ። ይሄን ማድረግ የቻለው የመኖሪያ ቤቶችና የአረጋውያንን መጦሪያ ጨምሮ ከ20 በላይ ሕንፃዎችን ረሚም አድርጎ ነው ብላለች። በምላስ ቆልፏ ሩቋ ደቡብ ምዕራባዊ ዩክሬን በትራንስካርፓቲያ ግዛት ሙካቼቮ ከተማ የሞስኮ ተምዘግዛጊ ሚሳይሎች የአሜሪካንን ኤሌክትሮኒክስ ማምረቻ ለትመው አበራይተውታል። የፍንዳታው ጩኸት ለግዛቲቱ ጎረቤቶች ድንበርተኞች ሃንጋሪና ስሎቫኪያም ተሰምቷቸዋል። ውጭ ጉዳይ ሚኒስትር ሱቢሃ ማኅበራዊ ገጻቸው ላይ ሲጽፉ ከተምዘገዘጉት ሚሳኤሎች አንዱ በራቀችው ምዕራባዊ ጫፍ ግዛታችን ተንሰራፍቶ የነበረውን የአሜሪካ ግዙፍ የኤሌክትሮኒክስ ማምረቻ ክፉኛ አውድሞታል፣ ሰዎችም ጎድቷል በማለት እውነቱን ሐቁን መስክረዋል። ዘለንስኪ እሳቱን አሻግረው እየተመለከቱ እውነት ራሽያ በቁም ነገር እንደራደር ስትል ከልቧ ነውን ሲሉ ተደምመዋል። ዘለንስኪ አክለው ስሙልኝ እንዳሉት ራሽያ በዛፖሪዥያ ድንበር ላይ ጦር እያከማቸች ነው። ጦር ሰራዊታቸውን ከኩርስክ አቅጣጫ እያሳፈሩ ወደ ዛፖሪዥያ አቅጣጫ እየወሰዱ እያየን ነው ብለዋል። ይህ በእንዲህ እንዳለ ዶንባስን በሚያዋስነው የራሽያ ሮስቶቭ ግዛት የሚገኝ አንድ ነዳጅ ማጣሪያን ጦር ኃይሌ መጥቷል ብላለች ዩክሬን። እዛው ዶነትስክ ሞስኮ በምትቆጣጠረው ግዛት ውስጥ ደግሞ የሰው አልባ ማከማቻ ጣቢያንና ሌሎች ወታደራዊ ተቋማትን አጥቅቻለሁ ብላለች ዩክሬን። ይህ በእንዲህ እንዳለ የዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕ በትናንትናው የቭላዲሚር ፑቲን የደረቅ ሌሊት ድብደባ የደረሰባቸውን ብሽቀት በሚያሳብቅ ሁኔታ ይህ ጦርነት ለመሸናነፍ የሚደረግ ውጊያ መሆን አለበት ሲሉ ተሰምተዋል። ከዚህም ጋር አያይዘው ቀደምታቸው ጆ ባይደንን ክፉኛ አነውረዋቸዋል። እንደ ዶናልድ ትራምፕ አመለካከት ከሆነ ሲጀመር ይሄ ጦርነት መከፈት አልነበረበትም። ከሆነ ደግሞ ዩክሬንም እንድታጠቃ ማስቻል ተገቢ የሆነው ሳለ ራሽያ ታጠቃለች፣ ዩክሬን ትከላከላለች የሚል የጦር ስልት የነደፉት እኚህ የዞረባቸው ፕሬዚደንት ናቸው በማለት ጆ ባይደንን ወርፈዋቸዋል። አሁን ዶናልድ ትራምፕ እንደሚሉት ይህ ጦርነት ከቀጠለ ዩክሬንም ማጥቃት እንደምትችል ማድረግ ተገቢ ነው።
ምናልባትም ከእግር ኳስ አሰልጣኞች አሰላለፍ ትምህርት ቀስመው ሊሆን ይችላል። ጥሩ መከላከል ጥሩ ማጥቃት ነው በማለት የሩሲያን ነርቭ ነክተዋል። ኢሳያስ ወንድሜ፣ ውጣ ውረድ ውስጥ ነን።
አሳዛኝ ነው አለም ነው ወይስ የሚጠበቅ ነው ማለት እንችላለን? ምክንያቱም የጦርነቱ በተኩስ አቁም ስምምነት ያልተገታበት አንዱና ዋናው ምክንያት በፈለጉበት ሰዓትና ጊዜ ይህንን ጦርነት ማካሄድ የሚችሉበትን ሁኔታ ለማመቻቸት ነው ብለን መውሰድ እንችላለን።
ያው ወደ ጉዳዩ ለመግባት ነው። አሁን ይህን ጦርነት ለማቆም አንድ ነገር ነው። በቃ ከቀረው የዶነትስክ ግዛት ዩክሬን ለቃ ለመውጣት መስማማት እና ራሽያ መላ ዶንባስን መጠቅለል፣ ከዛ በኋላ ጦሯ ባለበት ይቆማል። ጦርነቱ ቆመ ማለት ነው። ስለዚህ በዚህ መንገድ የቆመ ጦርነት ላይ ተመስርቶ ደግሞ የኔቶ ጉዳይ አለ እና በሌሎች ጉዳዮችም ላይ መወያየትና ንግግሩ መቀጠል ይችላል። የዩክሬንን የዋስትና ሰጪ ኃይል ጥንቅር፣ ትጥቅና የመሳሰለውን ነገር ጨምሮ ማለት ነው። ስለዚህ ተኩስ አቁመው ነው መደራደር ያለባቸው፣ እየተዳሙ ነው መደራደር ያለባቸው የሚለውን፣ እየተዳሙ አይደለም መደራደር ያለባቸው የሚለውን የአውሮፓውያኑን አቋም ወደዛ በመጣል በዶናልድ ትራምፕ ተሰሚነት ያገኘችው ራሽያ ጦርነቱን በማቆም ተኩስ ማቆም ላይ መድረስ ይቻላል። ዘለንስኪ ይህንን መራራ ክኒን ይዋጡ ነው። እኔ በእውነቱ ለእኔም በግል ያልገባኝ እና ለምሳሌ የዩክሬኑ ዘለንስኪ በጣም ጉጉ ናቸው ከፕሬዚደንት ቭላዲሚር ፑቲን ጋር ለመገናኘት። ምን ሊባባሉ ነው? ይሄ ትንሽ የሚያስቸግር ይመስለኛል። ለማንኛውም ዶናልድ ትራምፕ የሁለቱ ለብቻቸው መነጋገር በር ከፋች እንደሚሆን ነው የገለጹት። ከዛ በኋላ ግን እሳቸውን የጨመረ ስብሰባ ይደረጋል ነው የሚሉት። እና ይህ ሁኔታ በዚህ መቀጠሉ ለምሳሌ አሁን የዩክሬን ውጭ ጉዳይ ሚኒስትር ያሉት ነገር መሬት ላይ ያለው ውጊያ ሳይቋረጥ ሰላማዊ እልባት የመፈለጉን ሂደት የማፋጠን አቅም እንዳለው እያየን ነው። ውጭ ጉዳይ ሚኒስትሩም ያሉት ይሄ ጦርነት በቶሎ እልባት ማግኘት እንዳለበት የሚያሳይ ትልቅ ቁልፍ ነገር ነው ያሉት። ይሄ ጦርነትን በዚህም በዛም ብለን ዘላቂ መፍትሄውን በመፈለግ ካላቆም ነው እንደዚህ እየተወገረን አንችለውም ማለታቸው ነው። እና እንግዲህ ያው ዶናልድ ትራምፕ ዩክሬን በተከላካይነት ብቻ አይደለም መጫወት ያለባት ሚና በዚህ ጦርነት ላይ አጥቂ መሆንም አለባት ነው። እና አጥቂ እንድታጠቃ ማስቻል ደግሞ አንደኛ የሰው ኃይል እጥረቱን ከየት ታመጣዋለች ነው የመጀመሪያው ጥያቄ። ሌላው ግን ራሽያን ማጥቃት የሚያስችሉ ሌሎች አዳዲስ መሳሪያዎችን መስጠትን ያመላከተ ንግግር ነው የፕሬዚደንት ዶናልድ ትራምፕ።
ዓለም በሌላ መልኩ ደግሞ ስትመለከተው የፕሬዚዳንት ዶናልድ ትራምፕ አባባል ሩሲያን ከመወረፍ አንድ የጸዳ ነው፣ ሁለት ደግሞ ወደኋላ ሄደው የጆ ባይደንን የወቀሱበት መንገድ የዶናልድ ትራምፕ ጥንቃቄን እንድናይ አላደረገም ወይ?
እዚህ ላይ ለእኔ እንኳ የሚታየኝ ራሽያም ምት ሊያርፍባት እንደሚችል በዚህ አካሄድ እንዲያድጌ እንዲያድጌ እዚጋ እደርሳለሁ የሚለው የአጥቂነት initiative፣ የአጥቂነት ሀሳብ አመንጭነት እንቅስቃሴ በራሽያ ብቻ የተገደበ ሆኖ ሊቀጥል አይችልም። ዩክሬንም ማጥቃት መቻል አለባት ሲሉ እናስችላታለን ማለታቸው። አየህ፣ ይሄ ማለት አሁን ጠረጴዛ ላይ የቀረበው ምስራቅ ማን ነው ቀሪውን የ30% ዶንባስ ትልቀቅና ጦርነቱ ይቁም ነው አይደለም። በሌላ አነጋገር ምን ማለት ነው? ዩክሬን ይሄ በዚህ እንዳለ ቀሪው ግዛት ላይ ቆማ እየተከላከለች ዛፖሪዥያን ለማስለቀቅ የሚያስችል ጥቃት ማቀድ አለባት፣ እንድታቀድ ማስቻል አለብን። እና ምንድነው የዚህ ጦርነት አጣዳፊነቱ ወገራውን ፈርታ ዩክሬን ብቻ የምትጨነቅበት ሳይሆን ሩሲያም የያዘችውን የማጣት ስጋት ውስጥ መግባት አለባት ማለት ነው። ወይም እኔ እምለውንና ይሄን አካሄድ ተጠንቅቀን የማንሄድ ከሆነ ማድረግ የምችላቸው ነገሮች አሉ የሚል መልእክት ለክሬምሊን ማስተላለፋቸው ነው። እና ይሄ ደግሞ የግድ ነው።
ግን አለም አሁን ብዙ ጊዜ ዶናልድ ትራምፕ አንድ ነገር በታየ ቁጥር አስተያየት ይሰጣሉ። አስተያየት የሚሰጡትም ደግሞ ዛቻን የተቀላቀለ ነው። ግን አሁን ይሄ ጦርነት በሌላ መልኩ ደግሞ ስትመለከተው ዶንባስ አይነተኛ ቁልፍ ሆኖ ቀርቧል። ዶንባስን በመስጠት ይህንን ጦርነት ማቆም የሚቻል ሆኖ ሳለ ወይም ደግሞ የዶናልድ ትራምፕ የአደራደር ሂደት ይሄ ነው፣ ግልጽና ግልጽ ነው። አሁን ወደ ሩሲያ ላይ እንደዚህ አይነት ዛቻ ማምጣት ፋይዳ አለው ወይ? ፋይዳውስ የከፋ አይሆንም ወይ?
ፋይዳ አለው እንጂ መቼም ሁላችንም የምንኖረው በዚህ ዓለም ላይ ነው። የማያጠራጥር ነገር ቢኖር ሰው ኃይልን ያከብራል። ሰው ኃይል አለኝ ብሎ ባሰበ በትዕቢት በተሞላበት ሰዓት ላይ ወዲህ ብታደርገው ወዲያ ፍትህ አይታየውም፣ እሺ አይልም። ነገር ግን ቀድማ አንድ ጥፊ ካቀመስከው እና ያንን ጉልበት ላይ የተመሰረተ በራስ መተማመኑን ድንብርብር ካደረግከው ግን ስለ ፍትህ ሲጠቅስ የሚውለው እሱ ነው የሚሆነው። ስለዚህ ዶናልድ ትራምፕ ጉልበት ካላሳዩ አይደመጡም፣ አይከበሩም፣ ምንም ነገር ሊበይኑ አይችሉም። እና ይሄ ትክክለኛ ነው። አዎ መጨረሻ ላይ ሁኔታው ተገፍቶ ከሄደ ሩሲያ ብታጠቃት ቦታ እንደ ዩክሬን እንደ ሸለምጥማጥ እየደነበረች የማትሄድበት ሁኔታ ግን መፍጠር ትችላለች። ምክንያቱም የመጣባትን የከበደ ጥቃት የመጨረሻ ጉዳይ ከሆነ በ tactical ኒውክሌር መሳሪያ እብስ ልታደርገው ትችላለች። እና ከዛ በኋላ እስቲ እንግዲህ ጆ ባይደን እንዳሉት እንደ ኔቶ ተንቀሳቅሳችሁ እንደ ንብ መንጋ መታችሁ ስትወሩኝልኝ ማለቷ ነው። እና ደግሞ የጆ ባይደን እንግዲህ ዶናልድ ትራምፕ ቀጥሎ ምን ያደርጋሉ? በዚህ መንገድ ኔቶ ቢመጣ ደግሞ ወደ strategic ኒውክሌር ልትወስደው ትችላለች። ምክንያቱም ይሄ ጨዋታ አስቀድሞ የተቆረጠ ነው። ራሽያ ያልተከበረችበት ዓለም ብዙም አይመስጠኝም ብለዋል ቭላዲሚር ፑቲን። እና እንዲህ አይነቱን ነገር አልፎ አልፎም ቢሆን ሊሆን ይችላል ብሎ ማመኑ ሞኝነት አይደለም። ስለዚህ ለጊዜው በራሽያኖች ዘንድ የዩክሬን የማጥቃት ዕድል መቃብር ፈንቅሎ የመነሳት ያክል ነው። ለምን የብዙ tactical መሳሪያዎች በጎረቤት ቤላሩስ ተተክለዋል። እነ ኦረሽኒክም በሚቀጥሉት ወራቶች ይጠመዳሉ፣ ቦታ ተመርጦ አልቋል ብለዋል። ይሄ ሁሉ bluff አይደለም፣ ይሄ ሁሉ ዝም ብሎ ቡፋ አይደለም ኢሳያስ። ምክንያቱም ዶናልድ ትራምፕ የራሽያ ነገር መሮኛል ብለው ከጆ ባይደን በባሰ ወኔና ኃይል ከሱ የተለየው ነኝ ለማለት ይህንን ጦርነት ፈላጊን አውሮፓን ይዘው ሩሲያ ላይ በአዲስ መንፈስ ቢነቃነቁ የግድ ራሽያ የሆነ ብልጭታ ማሳየት ሊኖርባት ይችላል። ምክንያቱም ከዚህ በፊት የኔቶ ጄኔራሎች የተናገሩት በተለይ በዚህ በቦልቲክ አካባቢ በተለይ የራሽያ ግዛት አለ። እዛ ጋ ያለውን ራሽያ ኒውክሌር የጠመደችበት ቦታ ነው። እንዴት አድርገው በጥቂት ሰዓታት ዕድሜ ዶግ አመድ አድርገው መቆጣጠር እንደሚችሉ የተናገሩበት መግለጫው እቅድ ሁሉ አለ። እና እነዚህ ነገሮች አሁን በአሁኑ ሰዓት መላ ድንበሯ በኔቶ የተከበበች ሀገር ናት ሩሲያ።
እና እንዲህ አይነት ነገሮች አሁን ዶናልድ ትራምፕ እንደ ማስፈራሪያ የሚያሏቸው የጦር ሜዳውን ሁኔታ መለወጥ የሚያስችሉ ሌላ እልቂት፣ ሌላ ያለፈውን ከሰሜን ዩክሬን የለቀቀችበትን፣ ከዚህ ከደቡብ ዩክሬን የለቀቀች እነ ኬርሶን፣ እነ ካርኪቭን፣ እነ ቸርኒሂቭን ጣጥላ እንድትወጣ የተደረገችበትን ሁኔታ መድገም የምትችል ዩክሬን ከመጣች፣ ኢሳያስ፣ በጠዋቱ ዘገባችን ተነጋግረናል። እየሰማን ያለነው ከሁለቱም በኩል የሞተና የቆሰለው እስከ 3 ሚሊዮን ሊደርስ የሚችል ነው ኢሳያስ። እነዚህ ሰዎች አስከሬን በፍሪጅ እየሞሉ የሚለዋወጡ ናቸው። በጣም የተከማቸ አስከሬን አላቸው ግራና ቀኝ። ስለዚህ ውስጥ ለውስጥ ከዲፕሎማሲያዊ ፈገግታው ቀጥ ብሎ ከመራመዱ በስተጀርባ ብዙ ነገር ሆኗል እና ይሄም ዶናልድ ትራምፕ እንደው ምንድን ነው የሚባለው ማለት ስላለባቸው ካልሆነ በስተቀረ ይሄ ጦርነት ከዚህ በላይ ሊገፋ የሚችል አይደለም። ስለዚህ ለጊዜው ዶናልድ ትራምፕ በዚህ አጋጣሚ ያው ጉልበት እንዳላቸው ብልጭ ማድረግ ስላለባቸው ነው። ነገር ግን የራሽያ የቅጥቀጣ በተለይ ዩክሬን ላይ ያደረገችው አሁንም በጦርነት እስከ መጨረሻው ተዋግቶ የማሸነፍ ወኔም አቅምም ምናልባት ፍላጎትም እንዳላት የሚያሳይ ምልክት አድርገን ነው ማየት ያለብን።
ዶናልድ ትራምፕም እንደተናገሩት ከሆነ ይሄ ጦርነት የአሸናፊነት ፍላጎት ወይም ስሜት የሚታይበት ነው ያሉት ከዚሁ አንጻር ሊሆን ይችላል ተብሎ ይገመታል ማለት ነው። ግን ዓለም በአጠቃላይ ስንመለከተው የዩክሬኑ ባለስልጣን ወደ ድርድር የመግባት ፍላጎታቸውን በዚህ ፍጥነት ማሰማታቸው የጦርነቱን ማብቂያ ደውል ነው ማለት አንችልም ወይ?
ትናንት በአዋዜ ልዩ ላይ በዶንባስ ላይ የተለየ ሰፋ ያለ ዘገባ አቅርበን ነበር እና ዘገባው የምድር ውጊያ ተመራማሪዎችን አስተያየት ያካተተ ነው እና እነዚህ ሰዎች፣ እነዚህ ኤክስፐርቶች ሰፊ ትንታኔ ሰጥተው ያሉት ነገር ቢኖር ምንድን ነው ኢሳያስ? ዩክሬን 30 በመቶውን የዶንባስ ግዛት አትለቅም የሚል ነው። ይሄን ያደረገች ማለት በተለያዩ የመታኮሻ ጉድጓዶች ወይም ምሽግ የቆመን የምንዋጋበት፣ በሚገባ በኮንክሪት የተሰሩ የቦምብ መከላከያ መጠለያዎች፣ በደንብ የተጠናከሩ ምሽጎች፣ የታንክ ሰንሰለትና ጎማ ማሰናከያ ቁልፍልፎች እና በጣም ማት አይነት የመከላከል ውጊያ ግንባታዎች የተካሄዱበት ላለፉት 11 ዓመታት ጊዜ የትየለሌ የሆነ ገንዘብ፣ ጉልበት የፈሰሰበት ነው ዶንባስ። ሉሃንስክም በአጠቃላይ ዶንባስ ማለት ሉሃንስክና ዶነትስክ ነው እና ይሄንን ቦታ በተለይ እነዛ አራቱን ትልልቅ ከተሞች እነ ክራማቶርስክን፣ ስሎቪያንስክን፣ ኮንስታንቲኔቭ፣ መቼም ምላስ ቆልፍ ነው የዩክሬን ግዛቶች ስም። እነዚህ አንድ አራት የሚሆኑ ከተሞችን ለቆ ለዩክሬን ለራሽያ መስጠት ነገ ራሽያ ጽኑ አውሮፓዊ ዝንባሌ ያለውንና ሌላ የዩክሬን ገጽታ የሆነውን ምዕራቡ ክፍል ላይ ጥቂት ዓመታት አሳልፋ የማይቋቋሙ ጥቃት ለመሰንዘር የሚያስችል ድልድይ ነው የሚሆናት ነው የሚሉት ዶንባስ። ራሽያን ከዶንባስ ለማስወጣት almost የማይቻል ነው። እነዚህ ያልኩህን ሁሉ already 70% አስገብተዋለች። እነዚህ አስቸጋሪ ለመከላከል ውጊያ የተሰሩ ነገሮች ሁሉ በራሽያ እጅ ነው ያሉት። አሁን ይህንን ጨምራ ጠቅላላ ዶንባስን እጇ አስገባች ማለት ለቀጣዩ ጦርነት መረማመጃ ድልድይ ነው የምታደርገው የሚል ትንታኔ ነው በዩክሬን በኩል ያለው። ከነዚህ ሁሉ ትንተናዎች ከመሬት ትንተና፣ ከውጊያ አመችነትና አላመችነት ተነስተው የደረሱበት ድምዳሜ ዩክሬን እሺ አትልም ነው። እና እንግዲህ ቀጣዩ ትግል ዶናልድ ትራምፕ ዩክሬንን አሳምነው ይሄን በመስጠት የዛፖሪዥያን 30 ወይም 40% በእጅሽ የቀረውን ማዳን ትችያለሽ፣ የኬርሶንን ዋና ከተማዋን ጨምሮ ኬርሶን ነው የምትባለው ራሷ፣ እዛ ላይ 30 ወይም 40% በእጅሽ ያለውን ማዳን ትችያለሽ። እንደዚሁም ከነዚህ ውጭ ደግሞ እንደ ሱሚ እንደዚሁም ዲኒፕሮ በሚባለው የማዕከላዊ ግዛት በኩል ራሽያኖች ሁለት ሶስት መንደሮች የያዙበት አለ። ከእነሱ ሁሉ እንዲወጡ በማድረግ ብዙ መሬቶችን ታድኛለሽ፣ ዘላቂ ሰላምሽን ታገኛለሽ። ያው ከዚህ በፊት ተንትነነዋል። ስለዚህ በዶናልድ ትራምፕ ዘንድ ጦርነቱ እንዳለቀ ቆጥረው ነው እየተንቀሳቀሱ ያሉት። እሱም ቀሪውን የዶነትስክ ግዛት አሳልፋ እንድትሰጥ በግልጽ እንደሚታየው 70% ድረስ መያዝ የቻለችውን ግዛት ለ30% ብላ አትተውም ራሽያ። ስለዚህ ብዙ መዳማት፣ ብዙ ማለቅና ወደ 3 ሚሊዮን እየተጠጋ ያለውን መተላለቅ የበለጠ ቁጥር ከመጨመር እና የከተሞች ውድመት ከማስከተል ውጪ ፋይዳ ስለሌለው ይሄን አድርጊ ብለው ዩክሬንን እንደሚጫኗት ጥርጥር የለውም።
አሁን ከዚህ የምንረዳው ምንድን ነው? በዩክሬን ውስጥ በተጠናው ጥናት መሰረት 30% የዶንባስን 30% ለመስጠት ፍላጎት አለማሳየታቸውን ተከትሎ የመጣ ጦርነት ነው ማለት እንችላለን።
No፣ አሁን actually በይፋ ለምሳሌ ዘለንስኪ በየጊዜው የሚሉት ምንድን ነው? በሰጠው ቅንጣት መሬት የለኝም፣ የቀይ መስመሬ ነው፣ ህገ መንግስቱም አይፈቅድም። ሁለተኛ ይህንን ብናደርግ ነገ ዶንባስን ተጠቅሞ ሌላ ጥቃት መክፈቻ ነው የሚያደርገው። ፑቲንን ልናምን አንችልም። ይሄንንም ምንም አይነት ስምምነት እንኳን መሬት መስጠትም እንኳ ሳይኖር ምንም አይነት ስምምነት ቢደረስ ስምምነቱን አምነን ለስምምነቱ ልንገዛ ወይም ልንፈርም የምንችለው አስተማማኝ ልናምነው በተግባር ሊገለጽ የሚችል የደህንነት ዋስትና አሜሪካ ያለችበት የደህንነት ዋስትና ሲሰጠን የሚል አቋም ነው ዩክሬን ያላት። ለዚህም መነሻ የምታደርገው በእጅ የነበሩትን ኒውክሌር መሳሪያዎች በሙሉ ሙጥጥ አድርጌ ከመጋዘን አውጥቼ ከነ ብረታ ብረቱ ከነ መተኮሻ ቁልፉ ለራሽያ ያስረከብኩት እኮ ከዚህ በኋላ በዩክሬን ላይ የሚመጣ ማንኛውም ጥቃት ቢመጣ ራሽያ የግንባር ስጋ ሆና ልትዋጋና ልትከላከል እነ እንግሊዝ እነ አሜሪካ ለዩክሬን ሊቆሙና አብረው ሊዋጉ ዋስትና ስለሰጡ ነበር። አሁን actually እየተወጋው ያለሁትና አንድ አምስተኛ ግዛቴ እየተነጠቀ ያለው ያውም በኒውክሌር አንዴ በ tactical ኒውክሌር አነቡጭሻለሁ እየተባልኩ የምወጋው እኮ በራሷ በራሽያ ነው። እነ እንግሊዝም ሆነ እነ አሜሪካ የሰጡኝ ዋስትና የት አለ? ያን ጊዜ አሜሪካ ያው ሶቪየት ህብረት ፈራርሳለች። ሁሉን ነገር በዛ መንገድ እየቀረጹ ስለነበረ አይዞሽ አትስጊ፣ አንቺን ሉዓላዊነትሽን ሊዳፍር የሚመጣ ሲመጣ አሜሪካ ዝም ብላ አታይም፣ እንግሊዝ ዝም ብላ አታይም ተብላ ነው ያ ስምምነት አለ። ነገር ግን ያ ስምምነት አንድ አምስተኛ ግዛቷ ዳግም በራሽያ ከመወሰድ አላዳናትም። አልፎ ተርፎ ራሽያ በዋነኛነት አሁን የልቤን አደርጋለሁ ማን ይነካኛል መንገዴን አይነካም በማለት የምትመካበት የኒውክሌር ዘንግ ይዛ ነው። ያንን ስምምነት አምኜ የነ እንግሊዝን ዋስትና ሰጭነት፣ የነ አሜሪካን ዋስ ጠበቃነት፣ የራሽያን ተገንነት አምነን በተላላነት አልፈረምን ቢሆንና ኒውክሌራችንን በእጃችን አስቀርተን ቢሆን ኖሮ እንኳን አንድ አምስተኛ ግዛታችን ሊወሰድ ዝንባችንን እሽ የሚል አይኖርም ነበር ነው የዩክሬኖች ሮሮ። ስለዚህ አሁንም ራሽያን አምነን ከዚህ በኋላ በቃኝ ዋስትና አሜሪካንና አውሮፓ እንደፈለገ ይስጡ አለች ብለን ልናምን አንችልም። ራሽያ ትመጣለች፣ ጊዜዋን ቆጥራ የመጣች ጊዜ እንዳትመጣ፣ እንዳታስበው፣ እንዳታቅደው ለማድረግ የሚያስችለንን እኛም እፎይ ብለን ይሄ ያለልን የምንለው ተጨባጭ የሆነ ዋስትና ያስፈልገናል የሚለውን አውሮፓውያኑ ከአሜሪካ ጋር ሆነው እንግዲህ እያረቀቁ ወደ ያንን ቅርጽ እየሰጡ ነው የሚገኙት ኢሳያስ። ስለዚህ ዩክሬኖች ከቀሪው የዶኔትስክ ግዛት ፈቅደው እሺ ብለው ይወጣሉ ተብሎ አይጠበቅም በማለት ነው ኤክስፐርቶቹ ትናንት የደመደሙት። አንዲት የዩክሬን ፓርላማ እንደራሴም ዘለንስኪ ይሄን ያደረጉ ቀን የፖለቲካ ራስን ማጥፋት ፈጽመዋል በማለት የተናገሩትም አብሮ የሚጠቀስ ነው።
ዓለም እንግዲህ ሩሲያ ዩክሬንን በመውረሯ ለዩክሬን የተገባላትን ቃል አውሮፓም ሆኑ አሜሪካኖች አልፈጸሙትም። አሁንም የተለየ ቃል ቢገባላት፣ ምክንያቱም ጦርነቱን እየተዋጋች ያለችው ሩሲያ ስለሆነች፣ ሩሲያ ላይ ደግሞ የመጨረሻውን ፍልሚያ መፋለም ስለማይቻል፣ አሁንስ ድጋሚ ቃል ቢገቡላት ያንን ቃል ሊያስፈጽም የሚችል ኃይል አለ ወይ? ምክንያቱም በጦርነት ያልተመጣጠኑ ሀገሮች ናቸው ጦርነት ላይ ያሉት። የተመጣጠኑትም ቢሆን ውጊያ ቢከፍቱ አሸናፊ የሆነ አካል አለ ወይ? አሸናፊ ሆኖ መውጣት የሚችል ኃይል አለ ወይ?
በነገራችን ላይ አውሮፓውያኑ አይደለም ቀሪ የዶኔትስክ ክፍል እንዲሰጥ ቀርቶ ዩክሬን አንድም ነገር ለአሜሪካ ራሽያ ለያዘችው ግዛት እውቅና እንድትሰጥ አይፈልጉም። ክሬሚያ ልሳነ ምድርንም በኃይል ይዛ ነው። አሁንም ያሉትን የዶንባስንም የዛፖሪዥያንም የሉሃንስክንም ግዛቶች በኃይል ወራ በጉልበት ይዛ ነው የምትገኘው። በእነሱ አስተሳሰብ ዓለም አቀፍ ድንበሮችን በጉልበት እየለወጠች ነው። ይሄንን አውሮፓ እንደ መርህ አይቀበልም። ይሄ መንገድ ነገ በቅርቦቹ የቦልቲክ ሀገሮችና በነ ዩክሬንና በነ ፖላንድ ብቻ የሚገለጽ ሳይሆን በራሷ በእንግሊዝ፣ በጀርመን፣ በፈረንሳይ ላይ ሊመጣ የሚችል አደጋ አድርገው ወስደውታል። ስለዚህ እነሱ የሚፈልጉት እንደውም ዘለንስኪና ቭላዲሚር ፑቲን ተገናኝተው ነገሩ እንደማይሆን ቢሆን ጸሎታቸው ነው። ይህ ጦርነት ባለበት እንዲቀዘቅዝና የአንድ የ5 ዓመት ተጨማሪ ጊዜ ነው የሚፈልጉት። በዛን ጊዜ ወታደራዊ ምልመላቸውን አጧጥፈው አሁን እያጸዱና እየገነቡ ያቸው ያሉትን የቦምብ መከላከያ፣ የተለያዩ ወታደራዊ ነገሮችን፣ የመሳሪያ ምርት በስፋት በማካሄድ እስከ 5% ከ GDP ያቸው የሚደርሰውን ገንዘብ በሂደት እዛ ደረጃ በማድረስ ነገ ራሽያን አጥለቅላቂ በሆነ አቅም ለመግጠም የሚዘጋጁ ናቸው አውሮፓውያኖቹ። ምክንያቱም በዚህ ሁኔታ አሁን ራሽያ ከ5 ዓመት በኋላ ኔቶን መውጋት ትፈልጋለች ብሎ ነው የሚያስቡት። ስለዚህ ይሄ ሁኔታ ስላለ እና አውሮፓውያኖች የዩክሬን ጦርነት የራሳቸው ጦርነት ነው። ራሽያን ከናዚ ጀርመን ጋር አድርገው ነው እየተመለከቱ ያሉትና እንደው ትንሽ ረዘመብን ውይይታችን። ለማጠቃለያ ምን ያህል ጥልቅ እንደሆነና የመዋጋት አስፈላጊነት እምነት እንዳላቸው አውሮፓውያኑን ለማሳየት የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን አሁን ትናንት ወይ ከትናንት ወዲያ ባደረጉት ቃለ ምልልስ ቭላዲሚር ፑቲንን የገለጿቸው በራፋችን ላይ የቆመ ሕይወት ቀማኛ እና ጭራቅ ብለው ነው የገለጿቸው። Predator እና ogre በራችን ላይ ቆመዋል በማለት ነው የገለጿቸው እና እዚህ ውስጥ ብዙ ነገር ማየት ትችላለህ። ስለዚህ አሁን ልዩነቱ ዶናልድ ትራምፕ ናቸው። ጫና በማድረግ አውሮፓንም በመጫን፣ ዩክሬንንም በመጫን፣ ራሽያን በማባበልና በመግፋት በእነዚህ የተለያዩ መንገዶች አድርገው ጦርነቱን ለማስቆም እየሞከሩ ያሉት የሚችሉትም እሳቸው ናቸው። እንደ አጠቃላይ ሁኔታው ይሄ ይመስላል። ኢሳያስ።
ዓለም ለነበረው ትንታኔ ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር። እንኳን ለሀገሮ በሰላም አበቃው። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርስዎን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።